በሲዳማ ክልል የመጀመሪያና ብቸኛ የሆነው የእንስሳት ጤና ጥበቃ ላቦራቶሪ ማዕከል ምረቃ ስነስርዓት ላይ የተገኙት የኢፌዴሪ ግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ እንደገለጹት፣ በክልሉ በእንስሳት እርባታ ዘርፍ የተጀመረውን ጥረት ይበልጥ ውጤታማ ለማድረግና ምርታማነት ለመጨመር የማዕከሉ አስተዋጽኦ ከፍተኛ ነው ብሏል።
እንስሳቱን እንዴትም ዝርያው የተሻሻለ ቢሆን፣ ምንም ያክል መኖ አግኝቶ የበላ ቢሆን፣ በጣም ከፍተኛ እልቂት ሊያስከትሉ የሚችሉ በሽታዎች ስላሉ ያው ጤናው ካልተጠበቀ ምንም ነገር የለም ማለት ነው። አንደኛ ምርትና ምርታማነቱ ወዲያው ይወድቃል። ተሻሻለ የምንለው ወደ ኋላ መለስ ነው። ሊሞት ይችላል። እሱም ብቻ አይደለም፣ ደግሞ ከነኚህ እንስሳቶች ወደ ሰው በቀጥታ የሚተላለፉና ሰው ላይም ወዲያው ጉዳት ሊያስከትሉ የሚችሉ በሽታዎች አሉ። ለዛ እንግዲህ ሌማት ትሩፋትን እናሳካለን ብለን ስንል በዛው በዝርያ ማሻሻሉ ልክ፣ በመኖ አቅርቦቱ ልክ የእንስሳት ጤና አጠባበቁም መሰራት አለበት ማለት ነው። አንዱ ከጎደለ ሙሉ ሊሆን አይችልም፣ ስኬታማ ልንሆን ስለማንችል ማለት ነው።
በሲዳማ ክልል በእንስሳት ዘርፍ የሚያጋጥሙ ችግሮችን ለመቅረፍ የእንስሳት ጤና ጥበቃ ላቦራቶሪ ማዕከሉ ድርሻው ከፍተኛ መሆኑን የተናገሩት የክልሉ እንስሳት ሀብት ልማት ቢሮ ኃላፊ አቶ ተክሌ ጆምባ፣ ጤናማን የሆነ ምርት ለሕብረተሰቡ ተደራሽ ለማድረግ የማዕከሉ አስተዋጽኦ ከፍተኛ መሆኑን አስረድቷል።
በማጥናት፣ ምርምር በማድረግ፣ ሕክምና በመስጠት ለሰው ጤናማ ምግብ፣ ጤናማ ስጋ፣ ጤናማ ወተት፣ ጤናማ እንቁላል እንዲቀርብ የእንስሳት ጤና ዘርፍ፣ የእንስሳት ጤና ላቦራቶሪ፣ የእንስሳት ጤና ክሊኒክ፣ ጤና ጣቢያ፣ ሆስፒታል እጅግ በጣም ወሳኝና በጣም ጠቃሚ ነው።
በክልሉ በሌማት ትሩፋት ከፍተኛ ውጤት ማግኘት መቻሉን ያወሱት ኃላፊው፣ ጤናማነቱን በማረጋገጥ ረገድ የነበረውን ጉድለት የሚያቃልል ተቋም መገንባቱን ተናግሯል።
በ2015 በጀት ዓመት ጀምሮ በሀገር ደረጃ የታወጀው የሌማት ትሩፋት መርሃ ግብር በሲዳማ ክልል በሰባት ፓኬጆች በጣም ሰፋፊ እቅዶችን አቅደን ውጤታማ ስራ እየሰራ ነው የምንገኘው። ከዚህ ውስጥ አንዱ የወተት ሀብት ልማት ስራችን ነው። ሁለተኛው የዶሮ ሀብት ልማት ስራችን ነው። ከፍተኛ ምርት እያመረትን ነው የምንገኘው። ጤናማ ምርት መሆኑን ግን እርግጠኞች አይደለንም። ጤናማ ምርት ከዛሬ ጀምሮ ለህብረተሰባችን፣ ለሲዳማ ህዝብ ጤናማ ስጋ ለማቅረብ፣ ጤናማ ወተት ለማቅረብ እጅግ በጣም ወሳኝና ጠቃሚ የሆነ ተቋም እያስመረቅን ነው የምንገኘው። እንኳን ደስ አላችሁ፣ እንኳን ደስ አለን።
የሲዳማ ክልል እንስሳት ሀብት ልማት ቢሮ ምክትል ኃላፊ ዶክተር ሚሊዮን ዩቴ በበኩላቸው ክልሉ ከፍተኛ የእንስሳት ሀብት ያለበት መሆኑን ገልጸው የላቦራቶሪ ማዕከሉ በሽታን ለመከላከልና ለመቆጣጠር ትልቅ አበርክቶ እንደሚኖረውም ተናግሯል።
2.9 በላይ የዳልጋ ከብት እንዲሁም ከ6 ሚሊዮን በላይ የዶሮ ሀብት ያለበት፣ የንብ፣ የአሳና የተለያዩ የፈረስ እንዲሁም የጋማ ከብት ሀብት ያለበት በመሆኑ ከፍተኛ የምርትና ምርታማነትን ሊጎዳ የሚችል በሽታን ለመለየት እንዲሁም ሀገራዊ ስትራቴጂዎችን በመከተል በሽታዎችን ለመከላከል፣ ለመቆጣጠርና ምቹ ሁኔታዎችን በመፍጠር እንስሳቶቻችን በቂ ምርት እንዲሰጡ ለማድረግ አንደኛውና ዋነኛው ስራ የእንስሳት ጤና ስራ ነው። ለዚህም ጤና ስራ ሲባል የተለያዩ ስራዎች ይሰራሉ። ከዚህ ውስጥ አንደኛውና ዋነኛው ስራ የእንስሳት ጤና ላቦራቶሪ ነው ማለት ነው።
ከእንስሳት ወደ ሰው የሚተላለፉ በሽታዎችን ለመከላከልና ለመቆጣጠር እንዲሁም ምርትና ምርታማነት ለማሳደግም የማዕከሉ አስተዋጽኦ ዘርፈ ብዙ መሆኑንም ጨምረው ገልጿል።
የእንስሳት በሽታ ብዙ ጥናቶች እንደሚያሳዩት ከ70% በላይ ብዙ በሽታዎች ከእንስሳት ወደ ሰው ይተላለፋሉ። ለዚህም ደግሞ በቅርቡ የተከሰተውን ኮቪድ-19 ወረርሽኝን ማስታወስ ይቻላል። ሌሎች ተያያዥ በሽታዎች አሉ። Tuberculosis፣ salmonella፣ brucellosis የተለያዩ በሽታዎች አሉ። እነዚህ በሽታዎች ከእንስሳት ወደ ሰው ይተላለፋሉ። የወፍ በሽታዎች አሉ። እነዚህን አንደኛ የእንስሳትን ምርታማነት እንዳይቀንሱብን፣ ጉዳት እንዳያደርሱ በእንስሳቱ ላይ መከላከል፣ ሁለተኛ ደግሞ ከእንስሳቱ ወደ ሰው ተላልፈው አስከፊ ጉዳት እንዳያደርሱ ለመከላከል የእንስሳት ጤና ላቦራቶሪ ወሳኝ ነው ማለት ነው።
በምረቃ ስነ ስርዓቱ ላይ ከፌዴራል፣ ከክልልና ከዞን የተውጣጡ ከፍተኛ አመራሮች ተገኝተውበታል።